ሁሉም ነገር በእግዚአብሔር ቁጥጥር ውስጥ ካለ፣ ደግሞም እግዚአብሔር ለእኛ ሕይወት ያለው ዕቅድ አካል ከሆነ፣ ምንድነው ታዲያ እጅና እግር በሌለው በዚህ ትግል በተሞላ ሕይወቴ ውስጥ እግዚአብሔር እያደረገ ያለው ነገር?
ኑሮ ከጌታ ከኢየሱስ ጋር በሸለቆም ይሁን በተራራ አመቺ ነው፣ ደስ ያሰኛል፣ እርካታን ይሰጣል። ኑሮ ከጌታ ከኢየሱስ ጋር በሸለቆም ይሁን በተራራ አመቺ ነው፣ ደስ ያሰኛል፣ እርካታን ይሰጣል።
ስለ መጽሐፍ ቅዱስ ልንሰጥ የምንችለው የተዋጣለት ምስክርነት ሕይወታችን ነው። በምንኖረው ሕይወት፣ በፍሬያችን ዓለም ክርስቶስን ማየት ስትችል ያን ነው ትልቅ ምስክርነት።
የሰው ልጅ ባከማቸው ንብረት ሰላምን አግኝቶ ቢሆን ኖሮ አይሰማም ነበር ከዓለም የሐዘን እንጉርጉሮ። ከጌታ ጋር ያከማቸ እርሱ ይሰበስባል። የያዘው የረዘዘው ሁሉ እርካታን ይሰጠዋል። ኑሮ ከጌታ ከኢየሱስ ጋር በሸለቆም ይሁን በተራራ
ሕዝብ ወደ ተሰበሰበበት ቦታ ሄድና ብቻ ከመካከላቸው ሆኜ ፈገግታዬን ብቻ እንኳን ሲያዩ ሕይወታቸው የሚነካ ብዙ ሰዎች አሉ። እናም እግዚአብሔር ለሕይወታችን ባለው ዕቅድና ሊጠቀምብን በፈለገው መንገድ እንዲጠቀምብን ራሳችንን ክፍት ልናደርግ ያስፈልጋል። ራሴን ችዬ ጤነኛ የሆነ የተሟላ ሕይወት ለመኖር ትልቅ ምኞቱና ፍላጎቱ ነበረኝ። ያ ምኞቴና ፍላጎቴ ነው ለብዙ ነገር እንድነሳሳ ምክንያት የሆነኝ። አዳዲስ ግድድሮሾችን ማየት ደስ ይለኛል። ከነሱ ጋር መጋፈጥ እወዳለሁ። ለምሳሌ ጥርሴን መፋቅ፣ እነዚህና እነዚህ የመሳሰሉት ነገሮች ለማድረግ ቢያስቸግሩም ግን ደስ ይሉኛል። አዎ አንዳንዴ ተስፋ ያስቆርጣሉ፣ አንዳንዴ ደግሞ አያስቆርጡም። ትልቁ የሕይወቴ መመሪያ ምንም አይነት ግድድሮሽ እንዳያቆመኝ የቻልኩትን ያህል ወደፊት እንድጓዝ ነው።
የእረፍት ጌታ ኢየሱስ ከሌለ የሰላም እንቅልፍ የለም። ጌታ እግዚአብሔር ቤትን ካልሰራ የሰው ድካም ከንቱ ነው።
አንድን መሰናክል ለማሸነፍ በመጀመሪያ የት እንዳላችሁ ደግሞ መሰናክሉ በትክክል ምን እንደሆነ ማወቅ ያስፈልጋል። አዎ ብዙ በሕይወቴ ልለውጣቸው የማልችላቸው መሰናክሎች በመንገዴ መጥተዋል። አንዳንዶቹ በእኔ ቁጥጥር ስር ናቸው ያሉት፣ አንዳንዶቹ ደግሞ ከእኔ ቁጥጥር ውጭ ናቸው። ለምሳሌ ያለ እጅና ያለ እግር መወለዴ በእኔ ቁጥጥር ስር የነበረ ጉዳይ አልነበረም። ያም ትልቅ መሰናክል ነበር። ግን አንድን መሰናክል ለማሸነፍ አሁን የት እንዳላችሁና እነዚህን መሰናክሎች ደግሞ አሸንፋችሁ የት መድረስ እንደምትችሉ መሳል ያስፈልጋችኋል። ባሉን ነገሮች በበጎዎቹ ላይ ማተኮር ጥሩ ነው። እስከተቻለን ድረስ ደግሞ ባለን ነገር ወደፊት ለመግፋት ልንጠነክር ይገባል። መቼም ደግሞ ተስፋ ለመቁረጥ ዋናው ዓላማችን መሆን አለበት። አዎ ትልልቅ መሰናክሎችን በመጀመሪያው ሙከራ እናሸንፋቸውም፣ ይሄ ግልጽ ነው። ስለዚህ በምንወድቅበት ጊዜ ተመልሰን የምንቆምበትን ኃይል እግዚአብሔር ይሰጠናል። እኛም ተመልሰን ቆመን መጋፈጥ መጀመር መቻል ያስፈልገናል።
በዓለም ፍጹም ገነው ቢታዩ ጽኑ ክቡር ኃያል ቢባሉ የመንፈስ ዕረፍት አይገኝም ካልመጣ ከመስቀሉ። ግብዓተ መሬት አይቀርምና በሞት ጥላ ማለፉ ሰው በጌታ ኢየሱስ ካልዳነ የእሳት ባህር ነው ትርፉ። ኑሮ ከጌታ ከኢየሱስ ጋር በሸለቆም ይሁን
በዚህ ጠዋት ከእናንተ ጋር መሆኔ ለእኔ ትልቅ ዕድል ነው። በጣም አስደሳች ጊዜ እንደምናሳልፍም አምናለሁ። ትኩረታችሁን መሳብ ስለምወድ እስቲ የቴኒስ ኳሶችን በመምታት መጀመር እፈልጋለሁ። ኳሱን ልመታ ነው። ለመቅለብ ተዘጋጁ። ያዙ፣ ያዙ። ወደቀባችሁ። መያዝ ስላልቻላችሁ እስቲ ሁለተኛ ዕድል ደግሞ ልሞክር። ማናችሁም ሳትይዙ ቀራችሁ። ግድ የለም። እውነት ነው፣ ያለ እጅና እግር ነው የተወለድኩት። ወላጆቼ ደግሞ በዘመናቸው ሁሉ ራሳቸውን ቀድሰው የሰጡ ክርስቲያኖች ነበሩ። እናም እኔ ተወለድኩ፣ እምነታቸውም በኃይል ተፈተነ። አያችሁ፣ ተወልጄ እስከሚያዩን ድረስ ያለ እጅና እግር እንደምወለድ ምንም ፍንጭ አልነበራቸው። ከዚህም በተጨማሪ ይህ በእኔ ላይ ለምን እንደሆነ የሚያስረዳ ምንም የሕክምና ገለጻም አልነበረም። ነገር ግን ከሁሉ በላይ አሳሳቢ የነበረው እግዚአብሔር በእርግጥ ወላጆቼን የሚወዳቸው ከሆነ እንዲህ ያለውን መጥፎ ነገር በእነርሱ ላይ እንዲደርስ ለምን ፈቀደ? ለምን? እኔና እናንተ እናውቃለን። በያዕቆብ ምዕራፍ 1 ቁጥር 2 ላይ እንደዚህ ይላል፣ ወንድሞች ሆይ በተለያየ መከራ ውስጥ ስታልፉ እንደ ሙሉ ደስታ ቁጠሩት። ሌላ አይደለም፣ እንደ ንጹሕ ደስታ ቁጠሩት ነው የሚለው። ነገር ግን እውነቱን ልንገራችሁ፣ እኔ በተወለድኩ ጊዜ በወላጆቼ አእምሮ እግዚአብሔርን የማመስገን ነገር ከቶ የሚታሰብ አልነበረም። ታውቃላችሁ አይደል? እናቶች ልጆቻቸውን አምጠው ከወለዱ በኋላ ላያቸው ጓጉተው ሲያቅፏቸው ምን እንደሚሰማቸው። እኔን ግን አምጥተው ከእናቴ አጠገብ ሲያስተኙኝ እስቲ ገምቱ እናቴ ምን እንዳለች። አዎ፣ ከእኔ ውሰዱልኝ ነበር ያለችው። እጅግ አሳዛኝ ክስተት ነበረ። እንደ ሙሉ ደስታ ቁጠሩት ይቻል ይሆን? ዛሬ ግን የእግዚአብሔርን ተስፋዎች ላካፍላችሁ፣ እኔም እንዲህ ሆኜ በፊታችሁ በፈገግታ የቆምኩበትን የእግዚአብሔርን ደስታ የምታገኙበትን ምስጢር ላካፍላችሁ ፈልጋለሁ። መጽሐፍ ቅዱስ ካላችሁ ወደ ኤርምያስ ምዕራፍ 29 ክፈቱ። ጥቅሱን እያወጣችሁ ወደዚያ ከመሄዳችን በፊት በዚህ ሁኔታ በማድግበት ጊዜ ለወላጆቼ በተለይም ደግሞ ለእኔው ለራሴ ምን ያህል ከባድ ጊዜ እንደነበረኝ እንድታስተውሉ ፈልጋለሁ። እስቲ ልጠይቃችሁ፣ እጅና እግራችሁን ምን ያህል ነው የምትፈልጓቸው? እኔ ግን ራሴን ውሃ ማጠጣት አልችልም ነበር። አይስክሬም ልበላ ስሞክር ፊቴ ሁሉ ይጨመላለቅብኝ ነበር። በእርግጥም ሰው እንዲመግበኝ እንዲንከባከበኝም እሻ ነበረ። አንዳንዴ በጣም ያሳፍራል። በተለይም ደግሞ ወደ መጸዳጃ ቤት ይዘውኝ ሲሄዱ ምን ሊሰማኝ እንደሚችል መገመት ትችላላችሁ። አስቡት፣ ወላጆቻችሁ በ11 እና በ12 ዓመታችሁ ወደ መጸዳጃ ቤት ይዘዋችሁ ሲሄዱ በእርግጥም አሳፋሪ ነው አይደል? ወደ ቁም ነገሩ እንመለስና ግን እስቲ ይህንን ጥቅስ እናነበው። ኤርምያስ ምዕራፍ 29 ቁጥር 11፣ ለእናንተ ያለኝን ዕቅድን ያውቃለሁ ይላል እግዚአብሔር፣ ዕቅዱም ፍጻሜው ያማረና ተስፋን የሚሰጥ እናንተንም የሚጠቅም እንጂ የሚጎዳ አይደለም ይላል እግዚአብሔር። አዎ፣ ይሄ ግሩም ተስፋ ነው። ግን ለምንድን ነው ታዲያ ይህ ሁሉ ነገር በሕይወታችን የሚሆንብን? መልሱ በ24ኛው ምዕራፍ ቁጥር 7 ላይ ነው። ምክንያቱ የወደፊት ዕጣ ፈንታችን የሚወሰነው አሁን ባለን ሁኔታ ላይ ከመሆኑ ላይ ነው። አንዳንድ ጊዜ አንዳንድ ነገሮች እንዳሰብናቸው ሳይሆኑ ሲቀሩ ተስፋ እንቆርጣለን። አንዳንዴም ከባድ ነገሮች ይደርሱብናል። ወደ እግዚአብሔር ለእርዳታ ትጣራላችሁ፣ ግን መልስ የሚባል ታጣላችሁ። እስቲ ሌላ የተስፋ ቃል ደግሞ ላሳያችሁ። ግን ወደዚያ ከመሄዳችን በፊት አሁንም ትኩረታችሁን ማግኘት ስለምፈልግ ሌላ ነገር ጨምሬ ላሳያችሁ። በትምህርት ቤት በእግሬ እንዴት መጻፍ እንደምችል ተምሬያለሁ። መጻፍ እወዳለሁ። ስዕል መሳልም ያስደስተኛል። የሚገርማችሁ ደግሞ በኮምፒውተርም ላይ መጻፍ እችላለሁ። እንደውም በደቂቃ እስከ 44 ቃላት ድረስ መጻፍ እችላለሁ። እስቲ አንድ ጥያቄ ልጠይቃችሁ። እሳት አደጋ ሲነሳ ምንድን ነው የምናደርገው? እስቲ እንደገና ልጠይቃችሁ። እሳት ሲነሳ ምንድን ነው የምናደርገው? አዎ ልክ ናችሁ። ስልክ እንደውላለን። እስቲ እንዴት እንደምደውል እኔ በደንብ ተመልከቱ፣ እንዳያመልጣችሁ። ደስ አይልም?
ቀደም ብለው በፊልሙም ላይ እንዳያችሁት የምሄድባት አንዲት ተሽከርካሪ ያለችኝ በጣም ጥሩ የሆነች። ይህን ያህል ለማሳየት ካደረግኩኝ ይበቃናል። እስቲ ወደ ጀመርነው እንመለስ። በእርግጥ ሕይወት አስቸጋሪ ነበረች። አንዳንዴ እንዲሁም በጣም አስቸጋሪ ትሆን ነበር። ማድረግ የማልችለውና የሌለኝ ብዙ ነገር ዝርዝር በጣም በጣም ረጅም ነበረ። እናም ለምንድን ነው እኔ የሆንኩት? ለምንድን ነው በእኔ ላይ ይህ የደረሰው እል ነበረ። ወደ ሱቅ ሲሄድ ሰዎችን አይና እግዚአብሔር ሆይ ለምን እርሱ ወይንም እርሷን አላደረክም? እነርሱ ከኔ በተሻለ ይህን ሁኔታ ሊቋቋሙ የሚችሉ እኮ ይመስላሉ እል ነበረ። እኔ ግን አልቻልኩም እለዋለሁ። እውነት ነው፣ አንዳንዴ በጣም ይከብዳል። እንዲያውም በ10 ዓመቴ ሕይወቴ ላጠፋ ሁሉ ፈልጌ ነበረ፣ ምንም ማድረግ አልቻልኩምና። በዚህ ብዙ ነገሮችን ማድረግ በማልችልበትና ብዙ ነገሮችንም ባጣሁበት ሁኔታ ውስጥ ሳለሁ በጣም የሚያሳምመኝ ነገር ምን እንደነበር ታውቃላችሁ? አዎ፣ ሁለት ፍቅረኛሞች እጅ ለእጅ ተያይዘው በባህር ዳር ላይ ሲሄዱ መመልከት ነበር። ያን ጊዜ ምን አስብ እንደነበር ታውቃላችሁ? እንዲህ ነበር የማስበው፣ እኔ እኮ መቼም ቢሆን የሚስቴን እጅ መያዝ አልችልም ማለት እኮ ነው። ልጆቼንም በእጄ ላቅፋቸው አልችልም ማለት እኮ ነው። ቢያለቅሱ እንኳን ላጽናናቸው ፈጽሞ አይቻለኝም ማለት እኮ ነው። አዎ፣ ምናልባት እነዚህን ሁሉ ነገሮች ስታዩአቸው ቀላል ነገሮች ሊመስሉ ይችላሉ። ለእኔ ግን በጣም በጣም ወሳኝ ነበሩ። በክርስቲያን ቤት እንደማደጌ መጠን ወደ መጽሐፍ ቅዱስ ጥናቶች በመሄድ ኢየሱስ እንደሚወደኝ ተምሬያለሁ። ደግሞም እግዚአብሔር በመልኩ ፈጠረን የሚለውን ጥቅስ ስሰማ አስደነገጠኝ። እንዴት አልኩኝ። ምክንያቱም እግዚአብሔር ይወደኛል አይደል? ደግሞም በመልኩ ተፈጥሬያለሁ። ግን በእኔ አወላለድ ላይ ጌታ ሙሉ ስልጣን ከነበረው ለምን እንዲህ አድርጎ ፈጠረኝ አልኩ። ከዚያም ተናደድኩ። ጨምሬም እንዲህ አልኩኝ፣ እግዚአብሔር በእርግጥ አንተ መኖርህን አረጋግጥልኝ፣ እንደፈጠርከኝና እንደምትወደኝም በተጨባጭ አሳየኝ አልኩኝ። ለምን ይሄ በእኔ ላይ ደረሰ? ይሄ ነበር የዘውትር ጥያቄ። ግን እግዚአብሔር ምንም የሚመልስልኝ መልስ አልነበረም ለብዙ ጊዜ። ኤርምያስ ምዕራፍ 29 ቁጥር 12፣ 13 እና 14 እናንተም ትጠሩኛላችሁ፣ ቀርባችሁ ወደ እኔ ትጸልያላችሁ፣ እኔም እሰማለሁ። እናንተም ትፈልጉኛላችሁ፣ በፍጹም ልባችሁ ከፈለጋችሁኝ ታገኙኛላችሁ፣ እኔም እገኝላችኋለሁ ይላል እግዚአብሔር። ለምንድን ነው አሁን እግዚአብሔር እንድፈልገው የሚፈልግብኝ? አዎ፣ እንደምታውቁት ሕይወት በውጣ ውረድ የተሞላች ናት። ከፍታ አላት፣ ደግሞም ዝቅታ አላት። ደግሞም በሕይወት ሸለቆ ውስጥ ስትሆኑ ነው የበለጠ እግዚአብሔር እንደሚያስፈልጋችሁ የምታስተውሉት። አሃ፣ እግዚአብሔር ያስፈልገኛል ትላላችሁ። በተጨማሪ እግዚአብሔር ጸሎታችሁን እስካሁን ያልመለሰበት ምክንያት እንዳለው ልነግራችሁ እፈልጋለሁ። በዚህ ጠዋት እነግራችኋለሁ። እድል ወይም አጋጣሚ ወይም በድንገት የሚሆን የሚባል ነገር የለም። አዎ፣ በሕይወታችሁ ትግል አለባችሁ፣ ጭንቀት አለባችሁ፣ ስጋትም አለባችሁ። ነገር ግን ብታምኑም ባታምኑም ይህ ሁሉ ነገር በእግዚአብሔር ፈቃድ አግኝቶ ወደ እናንተ የመጣ ነው። ለምንድን ነው በመከራ ውስጥ እንድናልፍ የሚፈቅደው? ለምንድን ነው በስቃይ ውስጥ እንድናልፍ የሚፈቅደው? ምክንያቱም ወደ እርሱ የበለጠ በመጠጋት እንድንጠነክርና እንድናድግ ስለሚፈልግ ነው። እርሱ ለሁሉም ነገር ዓላማ አለው። በሮሜ ላይ ሐዋርያው ጳውሎስ የምናልፍበት ስቃይ ሊገለጥልን ካለው ክብር ጋር ሲነጻጸር ምንም ማለት አይደለም ይለናል። ሮሜ 8:28 እግዚአብሔርን ለሚወዱ እንደ ሐሳቡም ለተጠሩ ነገር ሁሉ ለበጎ እንዲደረግ እናውቃለን ይላል። ይሄ ማለት ምን እንደሆነ ታውቃላችሁ? ይህ ማለት እግዚአብሔር ትልቅ ዓላማ ሳይኖረው በሕይወታችሁ ምንም ነገር እንዲያልፍ አይፈቅድም ማለት ነው። ታዲያ እንግዲህ ይህን ሁሉ እስካሁን የተነጋገርነውን ስትሰሙ ወይም ደግሞ ራሴም ስሰማ ወደ ራሳችን እንመለከትና ሁኔታችንን አይተን አሁን ከዚህ ምስቅልቅል ውስጥ ምን አይነት መልካም ነገር ሊወጣ ይችላል ብለን እንጠይቃለን። አዎ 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 ላይመስለን ይችላል፣ ግን ብዙ ብዙ መልካም ነገር ጌታ ማውጣት ይችላል። እውነቴን ነው የምነግራችሁ፣ ይችላል። ደግሞ የበለጠ ወደ ኋላ በዚህ ሐሳብ ዙሪያ እንነጋገራለን።
ነገር ግን እነግራችኋለሁ፣ እግዚአብሔር እስካሁን ጸሎታችሁን ያልመለሰበት የራሱ የሆነ ዓላማ አለው። እግዚአብሔር ከስቃያችሁ እስካሁን ድረስ ያላወጣችሁ ልባችሁን እያጠነከረው ለበለጠ ነገር እያዘጋጃችሁ እያስተማራችሁም ስለሆነ ነው። በእግዚአብሔር ታመኑ እባካችሁ፣ በእግዚአብሔር ታመኑ፣ በእርሱ ላይ ልባችሁን ጣሉ። ምሳሌ 3:5-6 እንደዚህ ይላል፣ በፍጹም ልብህ በእግዚአብሔር ታመን፣ በራስህ ማስተዋል አትደገፍ፣ በመንገድህ ሁሉ እርሱን እወቅ፣ እርሱም ጎዳናህን ያቀናልሃል ይላል። አዎ እግዚአብሔርን እመኑ። አዎ እግዚአብሔርን እመኑት፣ ታመኑት እርሱን። ነገር ግን አያችሁ፣ ዛሬ እዚህ ላይ ቆሜ ይህንን ሁሉ ተናግሬያችኋለሁ። በሚቀጥለው ሳምንት ደግሞ ደክሜ ብታዩኝ አይ ዋጋ የለውም ምንም የእሱ ነገር ትሉ ይሆናል። በሌላ አነጋገር እያልኳችሁ ያለሁት ምንድነው? እንደ ፍጹም ክርስቲያን አድርጋችሁ አትዩኝ። እኔ ፍጹም ክርስቲያን አይደለሁም። መልካምን ነገር በእኔ ውስጥ ስታዩ ያን የሠራው እኔ አይደለሁም፣ ነገር ግን እግዚአብሔር ነው። ከኔ የሆነ ሁሉ ከንቱ ነው፣ እርኩስ ነው። በእኔ ላይ ምንም ምንም በእኔ ውስጥ መልካም ነገር ከኔ የሆነ የለም። ሆኖም ግን ታውቃላችሁ፣ በውስጤ ያለው ትልቁ ግብግብ እግዚአብሔር ምስጋናዬን እንዲሰማልኝ እፈልጋለሁ። ይህ ናፍቆት በውስጤ ያለ። በአንጻሩ ደግሞ ሰይጣን ወደ እኔ ይመጣና እንዲህ እያለ ይታገለኛል። አየህ ኒክ፣ በመጀመሪያ ይሄንን ያንን እነዚህን ሁሉ አስተካክል፣ በጥሩ ሁኔታ ላይ ስትሆን የዛን ጊዜ እግዚአብሔርን በተሻለ ሁኔታ ታመሰግነዋለህ ይለኛል። ወይም ደግሞ እንደዚህ ብዬ አስባለሁ፣ እስቲ መጽሐፍ ቅዱስን ቀስ ብዬ ባነብ፣ አንዳንድ ጸሎቶችን ደጋግሜ ብጸልይ የዛኔ እግዚአብሔር የተሻለ ሊሰማኝ ይችላል ብዬ አስባለሁ። ከዛ መጽሐፍ ቅዱሴን ከፍቼ እስኪያልበኝ ድረስ እደክማለሁ፣ ግን ምንም የሚመጣ ለውጥ የለም። መጽሐፍ ቅዱስ ግን የሚለን ምንድን ነው? እግዚአብሔርን የምታገኙት መቼ ነው? በፍጹም ልባችሁ ስትፈልጉት ነው። ብቻ እርሱን ማመስገናችሁን ቀጥሉ። ስለ እናንተ ሁሉን ነገር ያውቃል። ለማመስገን ስሜታችሁ ተነሳስቶ ከማመስገናችሁ በፊት ምስጋናችሁን በውስጣችሁ ሳለ ያየዋል። የምታልፉበትን ስቃይ ያውቃል። የልባችሁን ሸክም ያውቃል። ደግሞ እኔና እናንተ እናቀርብ ዘንድ የተጠየቅነው ሕያው መሥዋዕት ሌላ ሳይሆን ምስጋናችን ነው። ይህ ማለት ምን ማለት ነው? ምስጋናን እንደ መሥዋዕት ማቅረብ ማለት መሻታችሁን ሁሉ በመሠዊያው ላይ ማድረግ፣ ተስፋ መቁረጣችሁን፣ ስጋታችሁን ሁሉ በመሠዊያው ላይ መጣል፣ ግቦቻችሁን፣ ህልሞቻችሁን ሁሉ በመሠዊያው ላይ ማስቀመጥ። ያን ጊዜ ነው በሙላት ከኢየሱስ እግር ስር ሁሉን ማድረግ የምትችሉት። ግን አሁንም ቢሆን ግር የሚለኝ ነገር አለ። ለምን? እግዚአብሔር መልካም ከሆነ፣ ፍጹም ከሆነ፣ ለእኔ ደግሞ መልካም ዓላማ ካለው ለምን አሁንም በዚህ ሁኔታ ውስጥ ተወኝ? ምንድን ነው በእኔ ሊያደርግ የሚችለው? እናንተም ይሄ ጥያቄ በአእምሯችሁ ውስጥ እየተጉላላ ሊሆን ይችላል። ወደዚያ እመጣለሁ። ነገር ግን በ15 ዓመት የሆነውን አንድ ነገር ላጫውታችሁ። በአንድ የመጽሐፍ ቅዱስ ጥናት ክፍል ውስጥ ሆነን ዮሐንስ ምዕራፍ 9ን እያጠናን ነበረ። ኢየሱስ ከደቀ መዛሙርቱ ጋር ሳለ ከማኅፀን ጀምሮ አንድ አይነ ስውር የነበረ እንደዛ ሆኖ የተወለደ ሰው ወደ እርሱ መጣ። ደቀ መዛሙርቱም ኢየሱስን ለምንድን ነው ይህ ሰው አይነ ስውር ሆኖ የተወለደው ሲሉ ጠየቁት። ኢየሱስ እንዲህ ነበር ያለው፣ የእግዚአብሔር ሥራ በእርሱ በኩል ይገለጥ ዘንድ አላቸው። ታሪኩን ስንቀጥል ኢየሱስ በመሬት ላይ ተፋ፣ ጭቃውንም አንስቶ አድቦለቦለ፣ ዓይኑንም ቀባው፣ ወደ ወንዝም ሄዶ እንዲታጠብ ነገረው። ከዚያ ምን እንደሆነ እስቲ ገምቱ። አዎ ያ ሰው እያየ ተመለሰ። እግዚአብሔር ይመስገን። ይህንን ታምር መጽሐፍ ቅዱሳችን ሲጽፍልን ሳለ ታምሩን ያየው ሕዝብ ምን እንዳለ፣ ምን አይነት ምላሽ እንደተሰጠ አልተጻፈም። ይልቁንም ግን የፈሪሳውያን ምላሽ ነበር የተገለጸልን። ነገር ግን አሁኑኑ በሙሉ መተማመን እነግራችኋለሁ፣ ያንን ታምር ያየ ቢያንስ አንድ ሰው ካየው ነገር የተነሳ ሕይወቱ እንደሚለወጥ ምንም ጥርጥር የለኝም። እስቲ ማለቴ አስቡት፣ አሁን በዚህ ሰዓት እግዚአብሔር ለእኔ እጅና እግር ቢሰጠኝ ሁላችሁም ጉድ ነው አትሉም ነበር? አዎ ሁላችንም በመገረም ነበር የምንለወጥ የነበረው። ከዚያም አንድ በጣም የሚገርም እቅድ በአእምሮዬ ውስጥ መጣ። ከዛም እቅዴን ወደ እግዚአብሔር ይዤ መጣሁኝና እግዚአብሔርን እንዲህ አልኩት፣ ይህንን እቅድ እንዴት ታየዋለህ? እግዚአብሔር ሆይ እጅና እግር ብትሰጠኝ ከዚያ በኋላ ወደ ቴሌቪዥን ማሰራጫዎች እሄዳለሁ፣ በየሳምንቱ ፕሮግራም ለዓለም ሁሉ አሳያለሁ፣ ማንኛውንም ነገር አደርጋለሁ፣ ትምህርቴን አቋርጣለሁ፣ እስከ ዓለም ዳርቻ ድረስ ሚስዮናዊ ሆኜ በቃ ላንተ እጓዛለሁ። ይህ ነው እቅድ ያልኩት።
እርሱ ግን ምንም አልመለሰልኝም። እኔም መልሼ እንዴ እግዚአብሔር ሆይ እቅዱ እኮ በጣም ጥሩ ነው፣ ያንተን ፈቃድ እንደሚሆን አልጠራጠርም፣ እንዴት ነው ዝምታው አልኩ። ግን ምንም መልስ የለም። ረጅሙን ታሪኬን ለማሳጠር ቀጥሎ የሆነው እንዲህ ነበረ። እግዚአብሔር እንዲህ አለኝ፣ ኒክ ለምንድን ነው በእውነት እግር እጅ የፈለግከው አለኝ። በነገራችን ላይ እግዚአብሔር ተናገረኝ ስላችሁ እንደው በነጎድጓድ ድምፅ እንደዚህ እያሰማኝ ማለቴ ሳይሆን ግን በልቤ ውስጥ ከእርሱ የሆነ ሐሳብ ተሰማኝ ማለቴ ነው። ይገባችኋል መቼ የምናገረው እግዚአብሔር ለልባችሁ ሲናገራችሁ የምታውቁበት መንገድ አላችሁና። እናም እግዚአብሔር ለምንድን ነው እጅና እግር የፈለግከው አለኝ። እኔም እግዚአብሔር ሆይ እጅና እግር ቢኖረኝማ ሕልሜን ራእዬን እውን አደርጋለሁ፣ ለባለቤቴ ፍቅሬን መግለጽ እችላለሁ፣ ሁሉም ነገር ጣፋጭ ይሆንልኛል አልኩት። ግን እግዚአብሔር ሆይ እውነቴን ነው፣ ከልቤ ነው ምለው፣ ከዚህ ሁሉ በላይ እጅና እግር ብትሰጠኝ ያንተን ጸጋ፣ ፍቅርና ኃይል ሕያው ምስክር ሆኜ ማሳየት እችላለሁ አልኩት። እስከ ዓለም ዳርቻን በመሄድ እጅና እግር ብትሰጠኝ አንተ በእርግጥ ያለህ አምላክ መሆንህን ለእያንዳንዱ ሰው ማረጋገጫ እሰጣለሁ። በዓለም ዙሪያ በመሽከርከር ለሰዎች በምንም ሁኔታ ውስጥ ብታልፉ እግዚአብሔር ያውቀዋል፣ ደግሞም ያሻግራችኋል ብዬ አጽናናቸዋለሁ አልኩት። ግን እግዚአብሔር ጊዜውን ይጠብቅ ነበረ። በራሱ ጊዜ፣ በእኔ ጊዜ አልሆነም። እርሱ በጊዜው ነው የሚንቀሳቀሰው። ይሄን ጊዜ ነው እንግዲህ መታመን የሚያስፈልገን። ሰዎች ወደ እኔ መጡና ይህንን ሁሉ ጥንካሬ ለመሆኑ ከየት ነው ያገኘኸው ኒክ ይሉኛል። እኔም እንደዚህ እላቸዋለሁ፣ የእግዚአብሔር ደስታ ነው የኔ ጥንካሬ፣ ነው የኔ ኃይል እላቸዋለሁ። ታውቃላችሁ በሐሴትና በደስታ መካከል ያለውን ልዩነት? አዎ፣ ሐሴት የምታደርጉት በሕይወታችሁ ነገሮች ሁሉ ሲስተካከሉላችሁ ነው። ደስታ ግን፣ ሊያውም የእግዚአብሔር ደስታ ግን ቢሆንም ባይሆንም እግዚአብሔር ከእናንተ ጋር እንዳለ እንደማይተዋችሁም በማወቅ በእርሱ ደስ የምትሰኙበት ነው። በሕይወታችሁ ሞገድ የሚነሳበት እናንተም ሞገዱን በቁጥጥራችሁ ስር ማድረግ የማትችሉበት ጊዜ ይኖራል። ብዙ ጊዜ ያጋጥማችሁም ይሆናል። አዎ፣ ምንም እንኳን ሞገዱን ወዲያው ጸጥ ላያደርገው ቢችልም ሞገዱ እስኪያልፍ ድረስ ግን ያቅፋችኋል፣ ያሞቃችኋል፣ ይንከባከባችኋል እርሱ። ያ ነው እንግዲህ በክርስቶስ ያለን ተስፋ። ከዚህ የተነሳ ነው እኔም እዚህ ላይ ቆሜ መሳቅ የምችለው። እግዚአብሔር እኔን ይወደኛል እናንተንም ይወዳችኋል የምለው ለዚህ ነው። ለመሆኑ በዚህ ሁሉ ውስጥ የተገለጠውን የእግዚአብሔርን ክብር ማወቅ ትፈልጋላችሁ? በዚህ ሁሉ ሁኔታዬ ውስጥ እግዚአብሔር ያደረገውን ነገር መጨረሻ ላይ ነበር ልነግራችሁ የፈለግኩት፣ ግን በጣም የሚገርም ስለሆነ አሁኑኑ ልንገራችሁ እግዚአብሔር በእኔ ውስጥ ያደረገውን። ባለፉት 2 ዓመታት 3 ጊዜ ወደ አሜሪካ ሄጄ ነበረ። በሂሳብ አያያዝና የገንዘብ ዕቅድ አወጣጥ ትምህርት ዲግሪ አግኝቻለሁ። ነገር ግን ስራ ፍለጋ አልዞርም ብያለሁ። ምክንያቱም በጣም የተሳካለት በዓለም ዙሪያ ሰዎችን የሚያነቃቃ ታዋቂ ተናጋሪ ለመሆን እቅድ አለኝና። እግዚአብሔር ይመስገን ለዚህ ሁሉ ነገር። ወደ ትምህርት ቤቶች እየሄድኩኝ አስተምራለሁ። በዚህ ዓመት እንኳን ወደ 40 ትምህርት ቤቶች ሄጃለሁ። ህልማችሁ ትልቅ ይሁን፣ ተስፋ አትቁረጡ በሚል ርዕስ ራሳቸውን የጣሉ እንዳይሆኑ የተለያዩ ትምህርቶችን ሰጥቻቸዋለሁ። ከዚህ በተጨማሪ ወደ ተለያዩ ትልልቅ ቦታዎች ገብቼም ደግሞ ንግግር ለማድረግ የሚያስፈልገኝን ስልጠና ሁሉ ጨርሻለሁ። እንዲሁም ከዚህ በተጨማሪ በወጣትነቴ ራሴን ለመቻል ባለፈው ጊዜ ቤት ገዝቻለሁ። እግዚአብሔርም ደግሞ በጥሩ ቤት ባርኮኛል። ጌታ ይመስገን። ሁለተኛውንም ደግሞ ቤት ልገዛ እየተዘጋጀሁኝ ነው። ከዚህ በተጨማሪ በንግዱ ዓለም የመሳተፍ ፍላጎቱም አለኝ። ሌላስ ምንድነው ጌታ ያደረገልኝ? በጣም ወደ ታወቀ አንድ የቴሌቪዥን ሾውም ደግሞ ሄጄ ንግግር ላደርግ እየተዘጋጀሁኝ ነው። ታውቃላችሁ፣ ከዚህ ሁሉ በላይ ግን በክርስቶስ ያለን ትልቅ ዕድል ስለ አንድ ነገር ጸልየን ወዲያው በማይሆንበት ጊዜ ያ የምንጠይቀው ነገር በእርግጥ የእርሱ ፈቃድ ከሆነ በራሱ ጊዜ ይሳካልናል። ነገር ግን ይህንን አስተውሉ። በራሱ ጊዜ ቢሆን የጠየቅነው ነገር ይሆን ዘንድ የጌታ ፈቃድ ካልሆነ እርሱ እኛ ከጠየቅነው የተሻለ ለኛ አለው። በጣም ፈጣን የሆነ ምሳሌ ልስጣችሁ። ታውቃላችሁ፣ ከእህቶች ጋር ጥሩ ቀረቤታ አለኝ። በየዓመቱ ከተለያዩ ሴቶች ጋር የመሆን ሁኔታ አጋጥሞኛል። ደግሞ በጣም በጣም ግሩም ሚስት እንደማገኝ አውቃለሁ። በጣም ሚስቴ እንደው የተለየች ውብ እንደምትሆንም ደግሞ ጥርጥር የለኝም። ለክርስቶስ በጣም ቅናት አለኝ ብያቸዋለሁ። ነገር ግን አንዳንድ ጊዜ ይህንን ጠብቄው ሳይሆን ይቀራል። እናም በመጨረሻ እንግዲህ እግዚአብሔር ሆይ በራስህ ጊዜ ሚስት ስጠኝ ወደሚለው መደምደሚያ ደረስኩ። ከአንዲት ሴት ጋር የፍቅር ግንኙነት ጀምራችሁ እስክትጋቡ ድረስ ብዙ ጥሩ ጥሩ ነገር ትባባላላችሁ። ነገር ግን የሆነ ፈተና ሊመጣባችሁ ይችላል። እየሰማችሁኝ ነው? አዎ፣ ለወደፊት ሊሆን ያለው ነገር ካሁኑ ብቅ ሊል ይችላል። አንዳንድ ግጭቶች የመሳሰሉት ነገሮች የምለው ትክክል ነው አይደል? ቢሆንም በእግዚአብሔር ታመኑ። አዎ፣ ሙሉ በሙሉ በእርሱ ላይ ራሳችሁን ጣሉ። ግን ታዲያ ለምንድን ነው አንዳንዴ እንደዚህ ማልታመነው ትሉ ይሆናል። የሰው ተፈጥሮ ነው። ብዙ ሊያስደንቀን አይገባም። እኔም ብሆን ሁል ጊዜ በየጠዋቱ ተነስቼ እንዲህ አይደለሁም፣ ተመስገን ለዚህ ጥሩ ጠዋት፣ ብሩህ ማለዳ የምል አይደለሁም። እኔም እንደናንተ በሕይወት ፈተና ላይ እደክማለሁ። እኔም እንደናንተ ኃጢአት በመስራት እፈተናለሁ። በየቀኑ እንደናንተ እግዚአብሔርን አሳዝነዋለሁ። ነገር ግን በክርስቶስ ጸጋ ነው። እርሱ ስለ ኃጢአታችን ስለሞተ ድካማችንን ሁሉ ይሸፍንልናል። ከእግዚአብሔር ፍቅርና ለእናንተ ካለው አገልግሎት ምንም ሊለያችሁ አይችልም። እኔ ሰዎችን የሚያነቃቃ ንግግር የማደርግ ሰው እንደመሆኔ መጠን ተማሪዎችን ህልማችሁ ትልቅ እንዲሆን ብዬ ነግራቸዋለሁ። ታውቃላችሁ፣ እኛ እንደ ክርስቲያን የዘመኑ ህልመኞች መሆን ያስፈልገናል። ለምንድን ነው የሚሆነው? ፊልጵስዩስ ምዕራፍ 4 ቁጥር 13 ኃይልን በሚሰጠኝ በክርስቶስ ሁሉን ማድረግ እችላለሁ ይላል። ሁሉን ነገር በማናቸውም ነገር ውስጥ ለማለፍ ለመከናወን። ስለዚህ ለእናንተ ያለኝ ጥያቄ ህልማችሁ ምን ያህል ትልቅ ነው? ምን ያህል ትልቅ ነው ህልማችሁ? ከዛሬ 10 ዓመት 8 ከዛም በላይ በሆነ ዓመት ምን አይነት አገልግሎት ለመስጠት ታልማላችሁ? ስለ አገልግሎት ስናስብ ሁለት ነገሮች ላይ እንስታለን። የመጀመሪያው እንደዚህ እንላለን፣ የኔ ህልም የኔ ግብ ጥሩ ንግግር ማድረግ መቻል ነው ብለን እናስብ እንችላለን። ነገር ግን ምን አይነት ተናጋሪ እንደሆንኩ በጥንቃቄ መመዘን ያስፈልገኛል። ያለንን እምቅ ችሎታ በጥንቃቄ መመዘን ያስፈልገናል። ምን አይነት፣ እንዴት ያለ፣ በምን ሁኔታ ውስጥ ነው መናገር የምችለው? የትኛውን ላደርግ እችላለሁ? የትኛውን ላደርግ አልችልም? ይህንን ማየት ያስፈልገናል። በውስጣችሁ ያለውን እምቅ ኃይል በትክክል ማስተዋል ከፈለጋችሁ ደግሞ በችሎታችሁ ላይ ትኩረት አታድርጉ። ይልቁንም ለእግዚአብሔር ምን ያህል ራሴን ለመስጠት ተዘጋጅቻለሁ በሚለው ላይ አተኩሩ። እግዚአብሔር በእናንተ ውስጥና በእናንተ አማካኝነት ሌሎችን በተለያዩ አገልግሎቶች መድረስ እንዲችል ስትፈቅዱለት እጅግ ድንቅ ነገሮች እንደሚከሰቱ ልነግራችሁ እወዳለሁ። ምክንያቱም በእኔ ሕይወት ገና ከጅማሬው አንስቶ ይህ ሲሆን አይቻለሁኝና። ስለ አገልግሎት በተሳሳተ መንገድ የምናስበው ሁለተኛው ነገር ደግሞ የሚከተለው ነው። እኔ ስለ ሚስዮናውያን ወደ ሩቅ አገር ተጉዘው ወንጌልን ስለሚሰሩ ሰዎች ሳስብ በጣም ትልቅ ስፍራን እሰጣቸው ነበር። ምክንያቱም ወደ ሌላ አህጉር በመሄድ በብዙ ምቾት በሌለበት ሕይወት ውስጥ አልፈው እግዚአብሔርን እንደሚያከብሩ አስብ ነበርና አሁንም ቢሆን ስለ እነርሱ እግዚአብሔር ይመስገን። እናም ስለ አገልግሎት ሳስብ እነርሱን መጀመሪያ አስቀምጥና ከዚያ በኋላ ሰባኪያዎችን፣ ከዛ በኋላ ሰንበት ትምህርት አስተማሪዎችን እደረድራቸው ነበረ። እዚህ ላይ ነበር የሚያበቃ የሚመስለኝ። ያ ግን ስህተት ነው። አገልግሎት ማለት እነዚህ ብቻ አይደሉም። ብዙዎቻችን እንዲህ ልናስብ እንችላለን፣ ግን ስህተት ነው። እግዚአብሔር በተለያየ መልክ እንድታገለግሉት ቢጠራችሁ በሙሉ ልባችሁ አገልግሉት፣ እርሱም ይባርካችኋል። ከምንም በላይ አገልግሎታችሁንም ያከብራል። ስለዚህ አገልግሎት ማለት ምን ማለት እንደሆነ ታስተውላላችሁ? አዎ፣ አገልግሎት ማለት ለአንድ እንግድነት ተሰምቶት ባይተዋር ለሆነ ሰው ፈገግታን ማሳየት፣ ፍቅርን ማሳየት እንደሆነ ታውቃላችሁ አገልግሎት ማለት። አዎ፣ አንዳንድ ሰዎች የሚስዮናዊነት ጸጋ አላቸው። አንዳንድ ሰዎች የስብከት፣ ሌሎች ደግሞ የጸሎት፣ ሌሎች ደግሞ ልጆችን የመንከባከብ የተለያየ ጸጋ ያላቸው አሉ። አዎ፣ ይሄ ሁሉ አገልግሎት ነው። ለዚያም እግዚአብሔር ይመስገን። ሌላው እግዚአብሔር እኔና እናንተን የሚያጠነክርበት መንገድ ከየት እንደነበርን በማስታወስ ነው። አንዳንዴ ተስፋ ቆርጣችሁ አሁን ምን ሊውጠኝ ነው ስትሉ እግዚአብሔርን የት ነው ያለኸው እያላችሁ ከእርሱ ጋር በጣም ርቃችሁ እንዳላችሁ በማሰብ ስትጣሩ እግዚአብሔር የተዋችሁ ሊመስላችሁ ይችላል። በቃ እግዚአብሔር በእናንተ ላይ ፊቱን ያዞረም እንደሆነ አድርጋችሁ ልታስቡ ትችላላችሁ። ይህ ነገር በእኔ ላይ በጣም ስለደረሰብኝ በደንብ አስተውየዋለሁ። ብዙም ተግዳሮት ከዚህ የተነሳ መጥቶብኛል። አንዳንዴ በኃጢአት ውስጥ ወድቃለሁ። ቀኑን ሙሉ እግዚአብሔርን ሳሳዝነው እውላለሁ። ከዚያም ተነስቼ ንስሐ ገባለሁ። ደግሞም ይቅር እንደተባልኩ ይሰማኛል። ግን በሚቀጥለው ቀን ያንኑ ተመሳሳይ ነገር መልሼ አደርገዋለሁ። ከዚያም ሰይጣን ይመጣና ኒክ፣ በእውነት ከእግዚአብሔር ጋር ያለህን ግንኙነት አጥብቀህ ይዘሃል ወይስ እየቀለድክ ነው ይለኛል። እወደዋለሁ ትላለህ፣ ግን እርሱ ድምፅህንም መስማት አይፈልግም። አንተ ጸጋውን የምትጫወትበት የምታራክሰው ነህ ይለኛል። ይህ ግን ውሸት ነው ወገኖቼ፣ እነግራችኋለሁ። ጽድቅን እስከ ተራብን እስከ ተጠማን ድረስ ከእግዚአብሔር ጋር ያላችሁን ግንኙነት ምንም ነገር ሊያፈርስባችሁ የሚችል የለም። ለምንድን ነው እግዚአብሔር ታዲያ ነገሮችን በቶሎ ባለማድረግ ተግዳሮት ውስጥ የሚጨምረን? ለምንድን ነው ነገሮች ደጋግመው እየመጡ እንዲረቱን በመፍቀድ ዝም የሚለው? በመጀመሪያ እኛ ያለ እርሱ ምንም እንዳልሆንን ራሳችንን በጥንቃቄ እንድናውቀው ለማድረግ ነው። ሁለተኛ ደግሞ በተመሳሳይ መከራ ውስጥ እያለፉ ያሉ ሰዎችን ለማበረታታትና ለመደገፍ ነው። ይሄ ነው እንግዲህ ምክንያቱ፣ ለእኛ ጥቅም ነው። ይህ ነው እንግዲህ ደግሞ የእርሱ ክብር ተብሎ የተጻፈው። የእግዚአብሔር ክብር ማለት የእኛ ጥቅም ነው። እንዴት የትልቅ ህልም ባለቤት እንደሚኮን ታውቃላችሁ? እዚህ ላይ ቆሜ ህልማችሁ ትልቅ ይሁን እያልኩ ልናገር እችላለሁ። ግን ምን ያህል ትልቅ ህልም ነው ማለም የምንችለው? አምላካችንስ ምን ያህል ትልቅ አምላክ ነው? አንዳንዴ ምን እንደምናደርግ ታውቃላችሁ? እግዚአብሔርን በትንሽ ሳጥን ውስጥ እንጨምረውና ይህ ችግር ለእግዚአብሔር ሊከብደው ይችላል፣ ያኛው ደግሞ ሊቀለው ይችላል እያልን ራሳችንን በተለያየ ነገር ውስጥ እንጨምራለን። እግዚአብሔርም በዚያ ባስቀመጥነው ሳጥን ውስጥ ሆኖ እዚህ ነኝ ያለሁት ብሎ ድምፁን ያሰማናል። ከዚያ ሳጥን ውስጥ ግን ራሱን አያወጣም። እናንተ ናችሁ ወስዳችሁ ከጨመራችሁ ትንሽ ሳጥን ውስጥ ልታወጡት የሚገባ። አምላካችሁ እንደኔ አምላክ ትልቅ መሆኑን እንድታዩ ነው ጸሎቴ። ምክንያቱም የኔ አምላክ ትልቅ ነውና። ምን ያህል ትልቅ ነው የምታልሙት ወገኖቼ? በትምህርት ቤት ያሉ ልጆችን አንድ ጥያቄ ጠይቃችኋለሁ። እስቲ እናንተንም ልጠይቃችሁ። ምንም የገንዘብ መጠን ያልተጻፈበት ግን የተፈረመ ቼክ አይታችሁ ታውቃላችሁ? ምን አይነት ድንቅ እንደሆነ! አዎ፣ በጣም ድንቅ ነው። የፈለጋችሁትን ገንዘብ ላዩ ላይ ልትጽፉ ትችላላችሁ። እናም ልጆቹን እንደዚህ ብዬ ጠይቃቸዋለሁ። ምን ያህል ገንዘብ ለመጻፍ ትፈልጋላችሁ በዛ ቼክ ላይ እላቸዋለሁ። ከዛ እንደዚህ ይሉኛል፣ ሚሊዮን ዶላር ነዋ መጻፍ የምንፈልገው ይሉናል። ከዛ እኔም እንደዚህ እላቸዋለሁ፣ ጨምሩ ጨምሩ ሌላ እላቸዋለሁ። እነርሱም ምን ከዚህ በላይ ይሉኛል። ከዛ ሌላው ደግሞ እንደዚህ ይላል፣ ቢሊዮን ዶላር ይላል። ከዛ እኔም ጨምርና ጨምሩ እላቸዋለሁ። እንዲህ እያልኩኝ በመጨረሻ አንድ ሰው እንደዚህ ይለኛል፣ አንድ ልጅ በቃ መጨረሻ የሌለው ቁጥር እንጽፋለን ይለኛል። ምን እንደሆነ ታውቃላችሁ? መጨረሻ የሌለው ቁጥር ማለት በየሰከንዱ በቢሊዮን የሚቆጠር ዶላር ማግኘት ማለት ነው። አዎ፣ በጣም እንደምትገረሙ አውቃለሁ ይህንን ስናገር። ታዲያ በዚህ ሁሉ ገንዘብ ምንድነው የምታደርጉበት? አዎ፣ ግን የፈለጋችሁትን የተመኛችሁበትን ሁሉ ለማድረግ ትሞክራላችሁ። ከዚያም ኒክ በመጨረሻ ህልሜ፣ ግቤ፣ ሁሉ ነገር የተሳካ ትሉኛላችሁ በዚያ ገንዘብ። ወደ እውነታው ስንመጣ ግን ማንም ይህንን ሁሉ ገንዘብ ሊያገኝ አይችልም። ነገር ግን ምናልባት ካገኛችሁ ደውሉልኝ። ገንዘባችሁን በጥሩ ሁኔታ እኔ እንደሚይዝላችሁ አረጋግጥላችኋለሁ። ከምሬ ነው። አድራሻዬን ከኋላ ማግኘት ትችላላችሁ። ቁም ነገሩ ግን እግዚአብሔር በየቀኑ የተፈረመበት ቼክ ይሰጣችኋል። ሆኖም ግን ምን ልታደርጉበት እንደምትችሉ እስቲ ገምቱ። አዎ፣ በሕይወታችሁ ያላችሁን ህልምና ግብ ሁሉ ልትጽፉበት ትችላላችሁ። ምን ያህል የተለቀ ነገር ነው ማከናወን የምትፈልጉት? አዎ፣ የእግዚአብሔር ፈቃድ ከሆነ በጊዜው ይሆንላችኋል። ካልሆነም ከዚያ እናንተ ካሰባችሁት የበለጠ ትልቅ ነገር እግዚአብሔር አለው። ለዚህ ደግሞ እግዚአብሔር የተመሰገነ ይሁን። እንደምታውቁት ሚስት ላይኖረኝ ይችላል እያልኩ እጨነቃለሁ። አንዳንዴ ቤተሰብ ላልመሰርት እችላለሁ፣ የሚስቴንም እጅ ላልይዝ እችላለሁ፣ ምንም ተስፋና ብሩህ የሆነ ነገር የለኝም የሚል ጭንቀትም ነበረኝ። ነገር ግን ስለ ሚስት ሳስብ ሚስት ለማግኘት ትልቅ ፍላጎት አለኝ። ከሁሉም በላይ ትልቁ ፍላጎቴ ለክርስቶስ በየዕለቱ ሕያው መሥዋዕት አድርጌ ራሴን ማቅረብ ነው። አዎ ሰዎች ነን፣ እንደምታውቁት እንወድቃለን፣ ግን ከእርሱ ጋር ተጣብቀን መቆየት ያስፈልገናል። ሁለተኛው ፍላጎቴ ደግሞ ሚስቴን ማግኘት ነው። ማግኘት አይደለም፣ በቃ እሷን ማየት ነው። እናም Valentine's Day የሚባለው የፍቅረኛሞች ቀን ሲመጣ ሁል ጊዜ በጣም አዝንና እደበት ነበር። ለ7 ለ8 ተከታታይ ዓመታት እንደዚህ አይነት ስሜት ያጋጥመኝ ነበረ። ምክንያቱም ቆንጆ ቆንጆዎቹ ሴቶች ረጅምና ሰውነታቸው የሚያማምር ወንዶች ይዟቸውና ጽጌረዳዎችን ሲቀበሉ፣ የተለያዩ ስጦታዎችን ሲለዋወጡ፣ እኔ ግን ምንም ጽጌረዳ አይደርሰኝም ነበር። ይህን ስነግራችሁ በጣም እንደሚገርማችሁ ተስፋ አደርጋለሁ። ምክንያቱም እንደኔ ያለ መልከ መልካም ወንድ እንዴት አበባ ያጣል ብላችሁ ልታስቡ ትችላላችሁ። አዎ፣ ግን ምንም ጽጌረዳ ደርሶኝ አያውቅም። በዚህ ሁኔታ ውስጥ በጣም ስለማዝን አንድ ጊዜ እግዚአብሔርን እንዲህ አልኩት፣ እግዚአብሔር ሆይ እባክህን አንድ ውለታ ልትውልልኝ ትችላለህ? እባክህን የመጀመሪያ የፍቅር ጽጌረዳ ከመጀመሪያዋ ፍቅረኛዬ እንዲደርሰኝ ልታደርግልኝ ትችላለህን? አልኩት። አዎ፣ እስካሁን ድረስ ጽጌረዳውን አላገኘሁም፣ ነገር ግን በቅርብ እንደሚመጣልኝ አምናለሁ። ሆኖም ግን ያላስተዋልኩት ነገር ቢኖር እውነተኛውን ፍቅር አስቀድሜ ያገኘው መሆኔን ነበር። ዛሬ የምጸልየው ዓይናችሁ ተከፍቶ ጠዋት ካልጋችሁ ስትነቁ፣ ጥርሳችሁን ስታጸዱ፣ ጸጉራችሁን ስታበጥሩ እግዚአብሔር ባጠገባችሁ እንዳለ እንድታስተውሉ ነው። እናንተን ለማናገር ይጠባበቃችኋል። ሊያሳድጋችሁ፣ የበለጠ ሊመግባችሁ ይፈልጋል። ይህ ነው እንግዲህ በየዕለቱ ከክርስቶስ ኢየሱስ ጋር መጓዝ ማለት። ነገር ግን ብዙ ጊዜ እኔና እናንተ በተለያዩ ነገሮች እንጠመዳለን። ለእግዚአብሔር ጊዜ ስናጣ ደግሞ በሰይጣን ቀንበር ስር እንዳለን ማሰብ ይኖርብናል። ለእግዚአብሔር ጊዜ እስከምታጡ ድረስ በጉዳያችሁ አትጠመዱ እላችኋለሁ። ሆኖም ግን የሚያምረውን የጌታን ፊት እንድታዩ ጸልይላችኋለሁ። እርሱም ባጠገባችሁ በመሆን በገር እጆቹ የሚያምረውን ጽጌረዳ ይዞ ወደ እናንተ በመቅረብ የመጀመሪያው ፍቅረኛዬ ለመሆን ትፈልጋለህ፣ ትፈልጊያለሽ ይላችኋል። ነገሮች በሙላት በማታስተውሉበት ጊዜ፣ በጨላለመባችሁ ጊዜ ትታመኑኛላችሁ ይላችኋል። አዎ፣ እግዚአብሔር የፍቅረኞች ቀን በተባለው እውነተኛው አፍቃሪ ከሆነው ከእርሱ ጋር እንድታሳልፉት ይፈልጋል። እርሱ በጣም ስለሚወዳችሁ ከእርሱ ጋር ጊዜ ውሰዱ። እጅግ በጣም ነው የሚወዳችሁ። ለእኔና ለእናንተ ልጁ በመስቀል ላይ እንዲሞት አሳልፎ እስከ መስጠት ድረስ ወዶናል። እግዚአብሔር ይወዳችኋል። ከመጨረሳችን በፊት እስቲ ጥቂት ደቂቃዎችን ስለ ክርስቶስ መስቀል እናውራ። ባለፈው ጊዜ ወደ አንድ ትምህርት ቤት ሄጄ ንግግር አደረግኩ። በጣም ግሩም ጊዜ ነበረን። ብዙዎች ልባቸው ተነካ። እግዚአብሔር የተመሰገነ ይሁን። ንግግሬን ከጨረስኩ በኋላ አንድ ሸምገል ያለ መልከ መልካም ሰው ራስል የተባለ ወደ እኔ መጣና ኒክ አለኝ፣ ከእግዚአብሔር ላንተ እንድነግርህ የተሰጠኝ ቃል አለኝ። ከእግዚአብሔር ላንተ እንድነግርህ የተሰጠኝ ቃል አለኝ አለኝ። እኔም መልካም አልኩት። ለመስማት ተዘጋጀው። ኒክ አለኝ፣ እጅና እግር ሳይኖርህ መቼም በጣም አስቸጋሪ ነው። እንዲያውም መስቀልህ አንዳንዴ ለመሸከም በጣም የሚከብድ ሊመስልህ ይችላል። እንደዚያ ሲሰማ ግን ኒክ አገልግሎትህን አስብ። ወደ ክርስቶስ ኢየሱስ መስቀል ተመልከት። የዛን ጊዜ እርሱ ቀኝ እጅ ነበረው፣ በመስቀልም ላይ እንደተቸነከረ ታያለህ። አንተ ግን የሚቸነከር ቀኝ እጅ የለህም። ወደ ግራ እጁም ተመልከት፣ በመስቀልም ላይ ተቸንክሮ ታየዋለህ። አንተ ግን በመስቀል ላይ የሚቸነከር ግራ እጅም የለህም። ወረድ ብለህ ተወጥረው የተቸነከሩት እግሮቹን ደግሞ ተመልከት። ኒክ፣ አንተ ግን በመስቀል ላይ የሚቸነከር እግር የለህም። እግዚአብሔር አንተን የፈጠረበት አፈጣጠር በመስቀል ላይ ተቸንክረህ እንዳትወሰን የሚያደርግ ነው። ክርስቶስ ስለ አንተ በመስቀል ላይ ተቸንክሯል። አንተ ግን ሊቸነከር ሊገደብ የማይችለው የክርስቶስ ኢየሱስ አካል ነህ። ስለዚህ ከዚህ ቀደም ማንም እንዳላደረገው ወንጌልን ያለምንም ገደብ ታሰራጫለህ አለኝ። እንዴት ግሩም የሆነ የአገልግሎት ዕድል ነው! አዎ፣ አገልግሎታችሁ ትልቅም ቢሆን ትንሽ ክቡር ነው። እኔ ምናልባት ለሚሊዮኖች እናገር ይሆናል። እናንተ ግን ለአንድም ሰው የምትናገሩ ቢሆን ያ ለጌታ ትልቅ ቦታ አለው። አንዳንዴ ዘር ዘርተን ሁሉ እንዲለወጡ እንፈልጋለን። እግዚአብሔር ግን አይደለም ይለናል። ዘሩን ብቻ ዝሩ፣ የተቀረው ደግሞ እርሱ እንዲጨርሰው እንድንተማመንበት ይጠይቀናል። ውጤቱን ለማየት ብንፈልግም ላናይ እንችላለን። እግዚአብሔር ግን በረከቱን እዚሁ በምድር ላይ ይሰጠናል። አያችሁ፣ ሕይወታችሁን ግማሽ እንደጎደለው ሳይሆን በግማሽ እንደሞላ አድርጋችሁ ተመልከቱት። እናንተ የተቻላችሁን ከማድረግ ይልቅ ለእግዚአብሔር ስጡትና እርሱ የሚችለውን በሕይወታችሁ እንዲያደርግ ፍቀዱለት። ደግሞ እመኑኝ፣ እርሱ እጅግ የተሻለውን ማድረግ ይችላል። እናም ዛሬ በእግዚአብሔር ተስፋ ላደፋፍራችሁ እፈልጋለሁ። ለምንድን ነው ዛሬ በፈገግታ ተሞልተን የምንቆመው? ለምንድን ነው ዛሬ ተስፋ ያለህ?
ለምንድን ነው ዛሬ ይህንን ስፍራ ለቀን ስንሄድ ልባችን በሰላም የሚሞላው? ምክንያቱም እግዚአብሔር እዚህ ከኛ ጋር ስላለ ነው። ምክንያቱም እግዚአብሔር በእናንተ ውስጥ ስለሚኖር ነው። ሐዋርያው ጳውሎስ የነበረው ያው መንፈስ በእናንተም ውስጥ ዛሬ አለ። እመኑት፣ ከእግዚአብሔር ጋር ተራመዱ። ደግሜ ልነግራችሁ እፈልጋለሁ። በሕይወታችሁ እድል ወይም አጋጣሚ ወይም ድንገተኛ የሚባል ነገር የለም። በምድር ላይ ያላችሁት የምትጋፈጡትን ማንኛውንም መከራ እየተጋፈጣችሁ ያላችሁት ከእግዚአብሔር ዓላማ የተነሳ ነው። የእግዚአብሔር ዓላማ ደግሞ አጥጋቢና ከሁሉ የላቀ ነው። ልታምኑት ፈቃደኛ ናችሁ? ሕይወታችሁን እንደገና ልትሰጡት ትወዳላችሁ? ዛሬ ሕይወታችሁን ለክርስቶስ ያልሰጣችሁ እንደሆነ እግዚአብሔር እየጠራችሁ ነው። ለረጅም ጊዜ ሲጠራችሁ ቆይቷል። ደግሞ እነግራችኋለሁ፣ ወደ እግዚአብሔር እንዳትጠጉ። በመካከላችሁ ገብቶ ሊከለክላችሁ የሚችል ምንም ነገር የለም። ከክርስቶስ ጋር ያላችሁ ግንኙነት ምንም ቢሆን ምን፣ ከዚህ የበለጠ ከእናንተ ጋር መሆን ጌታ ይፈልጋል። ምክንያቱም በውስጣችሁ ውስጥ እርሱ እጅግ እንደሚያስፈልጋችሁ ያውቃልና። ሰላም፣ እኔ ኒክ ቮይቼች እባላለሁ። ይህንን ፊልም ስታዩ ይህ የተስፋ መልእክት ለዓለም እንዲዳረስ ጸልዩ። በእኔ ሕይወት ያያችሁት ግሩም ነገር ሁሉ እግዚአብሔር ለእናንተም ሕይወት ያለው ግሩም ነገር እንደሆነ እንድታስተውሉ ጸሎቴ ነው። እግዚአብሔር ይባርካችሁ። ስለ ጸሎታችሁም አመሰግናችኋለሁ።